በጀርመን ባየርን ክሮናህ ከተማ በሚገኘው የስደተኞች መጠለያ ካምፕ ውስጥ አንዲት ኢትዮጵያዊት ከ2 ዓመት ልጇ ጋር መገደሏን ሰምተናል። የሟች ሃይማኖት ገብረ እግዚአብሔር የቅርብ ጓደኞች ለቢቢሲ እንደገለጹት እናትና ልጅ የተገደሉት ባሳለፍነው እሁድ ግንቦት 15 ቀን 2013 ዓ.ም አመሻሽ 11 ሰዓት አካባቢ ነው። እናትና ልጅን በስለት በመውጋትና በላያቸው ላይ እሳት በመለኮስ የተጠረጠረው በ30ዎቹ የዕድሜ ክልል የሚገኘው ሞሮኮዊው የሟች የቀድሞ የፍቅር አጋር እንደነበር ጓደኞቿ ትህትና ጸጋውና ወንደሰን ፋንታሁን ገልጸዋል። ግለሰቡ ድርጊቱን ከፈጸመ በኋላ በራሱ ላይ ቤንዚን በማርከፍከፍ ጉዳት ያደረሰ ሲሆን በፖሊስ ቁጥጥር ስር ውሎ ወደ ሆስፒታል ተወስዷል። በ30ዎቹ መጀመሪያ ዕድሜ ላይ የነበረችው ሟች ሃይማኖት ላለፉት 7 ዓመታት ገደማ በስደተኞች ካምፕ ውስጥ ኖራለች። በጀርመን የሚታተመው ፍራንክንፖስት ባወጣው ዘገባ የኮበርግ የወንጀል ምርመራ ፖሊስና አቃቤ ሕግ በእናትና ልጅ ግድያ የ34 ዓመቱ ሞሮኮዊ ግለሰብ ላይ ምርመራ እያደረገ እንደሆነ ዘግቧል። ግለሰቡ በአስጊ የጤና ሁኔታ ላይ ቢሆንም አቃቤ ሕግ የእስር ትዕዛዝ ማውጣቱን ጋዜጣው ጽፏል። ፍራንክንፖስት ጋዜጣ የ31 ዓመቷ ሴትና የ2 ዓመት ልጇ እሁድ ምሽት 11 ሰዓት ከ45 ደቂቃ በመኖሪያ ክፍላቸው ውስጥ መሞታቸውን አስነብቧል። የኮበርግ ወንጀል ምርመራ ቡድንና አቃቤ ሕግን ጠቅሶ ጋዜጣው እንደዘገበው ግለሰቡ እናትና ልጅ ወደሚኖሩበት ቤት ህንፃ በማምራት በቢላ ወግቶ ሳይገላቸው እንዳልቀረ ከፍተኛ ጥርጣሬ አለ። በወቅቱ በህንፃ ውስጥ የነበሩ ሌሎች 3 ሴቶች ተሯሩጠው በመውጣት ለፖሊስ እንደደወሉም ጠቅሷል። በእናትና ልጅ መኖሪያ ቤት ውስጥ እሳት የተነሳውም በዚህ ጊዜ ነበር። ግለሰቡ ሆነ ብሎ እናትና ልጅ ላይ እሳት እንደለኮሰ ፖሊስ ጥርጣሬ እንዳለው ፍራንክንፖስት ዘግቧል። የእናትና ልጅ አስከሬንም የተገኘው በእሳት አደጋ ሰራተኞች ነበር። ግለሰቡም በራሱ ላይ ባደረሰው እሳት አደጋ እንዲሁም ከበረንዳ ላይ ዘሎ ለማምለጥ በመሞከሩ ለሕይወቱ አስጊ የሆነ ጉዳት ደርሶበታል ተብሏል። የእናትና ልጅ የአስከሬን ምርመራ ውጤት እንደሚያመለክተው የ2 ዓመቷ ሕፃን በቢላ በመወጋቷ ሕይወቷ ሲያልፍ፣ እናቷ ግን በስለት ጉዳት ቢደርስባትም እሳቱ ከተነሳ በኋላ ሕይወቷ ሊያልፍ ችሏል። የመኖሪያ ህንፃው በእሳቱ የደረሰበት ጉዳትም በ50 ሺህ ዩሮ ወይም ከ2 ሚሊዮን 600 ሺህ ብር በላይ እንደሚገመት ጋዜጣው አክሏል። የቅርብ ጓደኞቿ ስለ ሃይማኖት ሲናገሩ እንዲህ ብለዋል። ትህትና ጸጋው የሃይማኖት የቅርብ ጓደኛና ባየርን ክሮናህ ከተማ ነዋሪ ናት። መኖሪያ ቤቷም ከስደተኞቹ ካምፕ 5 ደቂቃ ያህል ርቀት ላይ ይገኛል። ሃይማኖትና ልጇ ተገደሉ ከተባለበት 5 ሰዓታት ቀደም ብሎ ማለትም ከቀኑ 8 ሰዓት ገደማ ተደዋውለዋል። በወቅቱም ልጇን ይዛ ስትወጣ እገልሻለሁ ሲል እንደዛተባት አጫውታት ነበር። ነገር ግን እስከምታውቀው ድረስ ግለሰቡ የአእምሮ ጤና ችግር ስለሌለበት ይህንን ይፈጽማል ብላ አላሰበችም ነበር። እንዲህ የከፋ ነገር ይመጣል ብዬ ስላላሰብኩና በፖሊስ የተያዘ ጉዳይ ስለሆነ አትፍሪ፣ አይዞሽ ብዬ አጽናናኋት ትላለች። ከሰዓታት በኋላ የሄሊኮፕተርና የእሳት አደጋ መኪና ድምፅ መስማቷን ትህትና ገልጻ ወደ ውጪ ብቅ ብላ ተመልክታለች። ሁኔታው ግራ ቢያጋባትም በኮቪድ-19 የተያዘ ሰው ለማንሳት መስሏትም ነበር። ወደ ቤት ተመልሳ ስትገባ ግን የጽሑፍ መልእክቶች ደረሷት። የስደተኞች ካምፕ እሳት ተነስቷል የሚል። ወደምታውቃቸው ሰዎች ስልክ ደወለች። ያገኘችው መልስ ጉድ ሰራን የሚል ነበር። በቀጥታ ወደ ስፍራው አመራች። በቦታው ስትደርስ ፖሊሶች የእናትና ልጅ አስከሬንን እያወጡ ነበር። ግለሰቡ እናትና ልጅን ቤታቸውን ሰብሮ ገብቶ በጩቤ ደረታቸው ላይ ወግቶ ነው የገደላቸው። ከዚያም እሳት ለኮሰ። ግን ሟቾቹ የመለብለብ አደጋ ነው የደረሰባቸው። እርሱም ቤንዚን አርከፍክፎ ራሱን አቃጥሏል ስትል ተናግራለች። ትህትና እንደምትለው ግለሰቡ የሃይማኖት የፍቅር አጋር ነበር። ለወራቶች የዘለቀ ግንኙነትም ነበራቸው። ሆኖም በካምፑ ውስጥ ሁለቱም ለየብቻ ነበር የሚኖሩት። እርሷ በሴቶች ክፍል፣ እርሱ ደግሞ በወንዶቹ። ነገር ግን ጎረቤት ነበሩ። ግንኙነታቸው ግን አልዘለቀም። በባህልም በባህሪም ልዩነት ባለመግባባታቸው ተለያዩ። እርሱ ግን ከእርሷ ጋር መለያየት አልፈለገም ነበር። ሁኔታው ያሰጋት ሃይማኖትም ለሕይወቷ እንደምትፈራ በተለያዩ ጊዜያት ለፖሊስ እያለቀሰች አመልክታለች። አልቅሼ ሳስረዳቸው የአእምሮ ሕክምና ያስፈልግሻል፣ ወደዚያ ሂጂ አሉኝ በማለት በአንድ ወቅት እንደነገረቻት ጓደኛዋ ትህትና ታስታውሳለች። ባለፈው ሳምንት ማክሰኞ ፖሊስ ጣቢያው አማርኛ ተናጋሪ አስተርጓሚ ቀጥሮ በዚህ ጉዳይ ላይ 2 ሰዓታት የፈጀ ቃለ መጠይቅ አድርገውላትም እንደነበር ትህትና አስረድታለች። ነገር ግን መንግስት ቦታ ካልቀየረ በስተቀር በግል ፍላጎት ሌላ ቦታ መሄድ ባለመቻሉ ሃይማኖት እዚያው ለመቆየት ተገዳለች።
ትህትና እንደምትለው በግድያው የተጠረጠረው ሞሮኮዊ በቅርቡ ያቀረበው የጥገኝነት ጥያቄ ተቀባይነት አግኝቶ በስራ ላይ ነበር። በስደተኛ ካምፕ ውስጥ የተለያየ የአእምሮ ጤና ችግር አሊያም የባህል ልዩነቶች ያሉባቸው ሰዎች በአንድ ላይ ስለሚኖሩ መሰል አደጋዎች እንደሚከሰቱ ትህትና ትናገራለች። ከዚህ ቀደም አንድ አፍጋኒስታዊ መገደሉንም ታስታውሳለች። ከ20 ደቂቃ በፊት ደውላልኝ ነበር የሚለው ደግሞ ሌላኛው የሃይማኖት የቅርብ ጓደኛ ወንደሰን ፋንታሁን ነው። ወንደሰን ነዋሪነቱ በጀርመን ሙኒክ ከተማ ሲሆን ከሃይማኖት ጋር የተዋወቁት ጀርመን ከገባችበት ጊዜ ጀምሮ ላለፉት 5 ወይም 6 ዓመታት የዘለቀ ነበር። ለዓመታት በዚያው መጠለያ ካምፕ ውስጥ የሚኖረው ወንደሰን መጠለያ ካምፑ የገባው ከእርሷ ቀደም ብሎ ነበር። ጥሩ ጓደኞችም እንደነበሩ ይገልጻል። ተገደለችበት ከተባለው ሰዓት 20 ደቂቃ ቀደም ብሎ ደውላለት ነበር። ነገር ግን መንገድ ላይ በመሆኑና ስላልተመቸው ስልኩን አላነሳውም። ለመጨረሻ ጊዜ ግን ቅዳሜ ዕለት እንደተነጋገሩ አስታውሶ ያለችበትን የስደተኛ ካምፕ ለመቀየር ደብዳቤ ማስገባት እንዳለባት ተመካክረውም ነበር። ሃይማኖት ስጋት እንዳላት ለእርሱና ለሌሎች ጓደኞቿ ትነግራቸው እንደነበር የሚናገረው ወንደሰን ቦታ ለመቀየር ለፖሊስ ማመልከቻ አስገብታ በሂደት ላይ ሳለች ነው የተገደለችው ይላል። ወንደሰን በካምፑ የእሳት አደጋ መነሳቱን በዜና እንዳነበበና ለማጣራት ጓደኞቹ ጋር ሲደውል ገደላቸው የሚል መልስ እንዳገኘ ይናገራል። እነርሱ እንደሆኑ አልተጠራጠርኩም ነበር። ምንም የማታውቅ የ2 ዓመት ልጅ ግን ይህ ይደርስባታል ብዬ አልገመትኩም ነበር ብሏል። ሃይማኖት ለሰዎች የተሰጠች መልካም ሰው ነበረች፣ ጥሩ ጓደኛዬ ነበረች ያለው ወንደሰን ከሞሮኮዊው ግለሰብ ጋር በእርሷ አማካኝነት ትውውቅ እንደነበራቸውም ጠቁሟል። ልጁ መልካም ሰው ነበር፣ ልጇን ይንከባከባል፣ ግን የባህል ልዩነቶች ነበሩ። ሴት ሌላ ሰው ማየት የለባትም ይል ነበር እና በመሃል ተቀየረብኝ አለችኝ ሲል የነበራቸውን ግንኙነት ያስታውሳል። በዚህ ምክንያት ሁለቱም አብረው መኖር እንደማይችሉ ተነጋግረው ተለያይተው ነበር። ይሁን እንጂ ግለሰቡ ከአንድም ሁለት ሶስቴ ድብደባ ፈጽሞባት እንደነበር ወንደሰን ያብራራል። በመጀመሪያ ለፖሊስ ስታመለክት ፖሊሶቹ ልጁ አጠገቧ እንዳይደርስ ማድረግ ወይም ሌላ መፍትሄ መፈለግ ይችሉ ነበር። በማይገባ የፖሊሶቹ ቸልተኝነት እርሷንና ልጇን አሳጥቶናል ሲል ይወቅሳል። ክሮናህ ትንሽ ከተማ ናት። ካምፑ ለፖሊስ ጣቢያው ቅርብ ነው። በእግርም ቶሎ የሚደረስበት ነው። ነገር ግን ፖሊሶቹ ከ20 ደቂቃ በኋላ እንደደረሱ ነው የሰማነው የሚለው ወንደሰን ፖሊሶቹ ኃላፊነታቸውን ባለመወጣታቸው በሕግ እንዲጠየቁ ማድረግ ቀጣይ ስራቸው እንደሆነ ገልጿል። ስለ ጉዳዩ በጀርመን የኢትዮጵያ ኤምባሲን ለመጠየቅ የተደረገው ሙከራም አልተሳካም። ጓደኞቿ ገንዘብ አሰባስበው የሃይማኖትና የልጇን ሃናንን አስክሬን ወደ አዲስ አበባ ልከዋል። አንድ ልጄንና የልጅ ልጄን ተነጠቅኩ ሲሉ እናቷ ወይዘሮ ብዙአየሁ አስራት በምሬት ሲያለቅሱ ተደምጠዋል። አባቷ አቶ እሸቱ ነፍሶ ደግሞ ጧሪ ቀባሪ ብቸኛ ልጃችን እርሷ ነበረች፣ ዓይናችንን አጠፋብን በማለት ሐዘን ባደከመው አንደበታቸው ያሉበትን ሁኔታ ገልጸዋል። ደንበል ፊት ለፊት አበሩስ ህንፃ የድሮ ፍራንክ አዲስ አካባቢ በመኖሪያ ቤታቸው ድንኳን ተጥሏል። ወዳጅ ዘመዶችም እየመጡ እያስተዛዘኑ ነው። አባቷ ስራ የላቸውም። የልጃቸውን እጅ ይጠብቃሉ። እናቷ ከእጅ ወደ አፍ ላልሞላ ስራ ይታትራሉ። ቤተሰቡ የሟች ሃይማኖትን እጅ ጠባቂ ናቸው። ዛሬ ግንቦት 26 ቀን 2013 ዓ.ም ሃይማኖትና የ2 ዓመት ልጇ የቀብር ስነ ስርዓት ተፈጽሟል። እዮሃ ሚዲያ ለሃይማኖት ቤተሰቦችና ወዳጅ ዘመዶቿ መጽናናትን ይመኛል።